በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኒታችን አምላካችን እግዚአብሔር ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን ንጽሕት ያከበራቸው ቅዱሳን ቤተ ክርስቲያኑም ዕፀ መስቀሉም ባከበራቸው መጠን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም የንጹሐንን በረከት ያሳድርብን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። የቅዱስ ዳዊት መዝሙር መዝሙር 78 ቁጥር 1 እስከ መጨረሻው። አቤቱ አሕዛብ ወደ ርስት ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። የሚቀብራቸውም አጡ። ለጎረቤቶቻችንም ስድብ ሆንን፣ በዙሪያችንም ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅናትህም እንደ እሳት ይነዳል። ስምህን በማይጠሩ መንግስታት ላይ በማያውቁህም አሕዛብ ላይ መዓትህን አፍስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና። የቀደመውን በደላችንን አታስብብን፣ ምሕረትህ በቶሎ ታግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታደገን። ስለ ስምህ ኃጢአታችንን ይቅር በለን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ። የእስረኞች ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። አቤቱ የተዘባበቱበትን መዘባበታቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህን ግን የማሰማሪያ በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋና እንናገራለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ መድኃኔ ዓለም ስለ ቅዱስ ቃሉ ስሙ በድጋሚ የተመሰገነ ይሁን። የምንማርበት ኃይለ ቃል በዚሁ በመዝሙር 78 ቁጥር 3 ላይ ያለውን ይሆናል። ወኃጥኡ ዘይቀብሮሙ የሚቀብራቸውም አጡ ይላል ቅዱስ ዳዊት። መቃብያንን እያሰበ እግዚአብሔር ከእርሱ ዕረፍት 700 ዓመት በኋላ ተነስተው ግፍ መከራ ስለሚቀበሉ መቃብያን እያሰበ ወኃጥኡ ዘይቀብሮሙ የሚቀብራቸውም አጡ ብሏልና እሱን እንማርበታለን። ከሁሉ አስቀድሞ አሁንም ከብዙ ጊዜ በኋላ መልሶ ስላገናኘን ቸሩ መድኃኔዓለም የተመሰገነ ይሁን። በየጊዜው እንግዲህ ምናልባት ባለፉት አንድ ዓመት ከ7 ወራት ውስጥ ሶስተኛ ይመስለኛል ስመጣና መቼስ ሁሉም ነገር እንደ ጊዜው ሰውም ወረተኛ እየሆነ እኔ ቀርቼ ሰዎች ለምን ቀራችሁ ማለት አልሻም። ነገር ግን የእኔ መቅረትና የሌላው መቅረት የሚናጸር ነገር አይደለም። የቀረውበት ምክንያት ስለ ጉባኤው ጥቅም ነው፣ ስለ ጉባኤው ጉዳት አይደለም። በጊዜው የእኔ መኖር ለጉባኤው ጥሩ ስለማይሆን ነው። ብዙ ጫና ስለነበረ አሁንም ታዩታላችሁ አይደለም? Social media የምትጠቀሙ ሰዎች ታዩታላችሁ እየተደረገ ያለውን ነገር እና ከዚህ በኋላ እግዚአብሔር ቢፈቅድ ምናልባት መጣ ይሆናል ብዬ ገምታለሁ፣ ቸሩ መድኃኔዓለም ፈቃዱ ከሆነ። ያም የሆነው ግን ማስተካከያዎችን አድርገን ከምናደርጋቸው ማስተካከያዎች መካከል አንደኛው ሰዎች የሚጠሉትን ነገር መተው። መቼም ቢሆን የእግዚአብሔርን ፈቃድ ትቶ የሰውን ፈቃድ መናገር አስቸጋሪ ነው።
ግን ቢሆንም ለጊዜው እስኪ ፈቃዳቸውን እንፈጽምላቸው፣ ዝም እንበል። እግዚአብሔር ፈቃዱ ሆኖ ቢረዳን ከዚህ በኋላ ማንኛውም ሰባኪ እንደሚያስተምረው ጥሬ ዘር አንስቶ ጥቂት ሐተታ ሰጥቶ እንደኛ ጉባኤ ደግሞ ነገረ ቅዱሳንን ተርኮ ይሆናል ማለት ነው። ብችል እናንተንም ባልገስጻችሁ ደስ ይለኛል። የአስራ ምናምን ዓመት ተግሳጽ ከበቂ በላይ ይመስለኛል። ብችል እናንተንም ባልነካ፣ እዚህ ጉባኤ ያላችሁትንም ባልነካ ደስ ይለኛል። ያው ትምህርት እንዴት ተግሳጽ የሌለው ትምህርት እንዴት እንደሆነ ታውቁታላችሁ ብዬ ነው። 99% በቤተክርስቲያናችን ያለው ስብከት ተግሳጽ የለውም። ጥቂት ደጋግ መምህራን ካልሆኑ በቀር ያው ምክንያቱም ተግሳጽን ይሄን ያክል መራራ ያደረገው ሁሉ ስለተወው ነው። ስለዚህ ሁሉ ከተወው እኛ እስኪ እኛ ምን ተወውና እንየው። ግን ይህንን ስላችሁ የአቋም ለውጥ ምናምን አድርጋችሁ እንዳትወስዱት፣ እሱ አይደለም። እንዲህ እንድል ያስገድደኝ ፈቃድ እግዚአብሔር ስላለ ነው። ዝርዝሩ ውስጥ አልገባም። ብቻ እርሱ ባለቤቱ የፍርድ ቀን የፍርድ ዘመን ነውና ከዚህ በኋላ ለእግዚአብሔር ፍርድ መተው መልካም ነው የሚል ነገር ስላለ ነው። ስለዚህ ከዚህ በኋላ ሁሉንም ለእግዚአብሔር ፍርድ እንተዋለን። እዚህም ሆኖ የሚከፋው አይክፋው፣ ምንም አንናገርም። በሌላም ቦታ ያለ ሰው የሚከፋው አይክፋው፣ ምንም አንናገርም። ኋላ ከእግዚአብሔር እጅ ሁሉን ያገኘዋል። ስለዚህ ዘመኑ የፍርድ ጊዜ የፍርድ ስለሆነ ጥፋት በየደጃችን ስለደረሰልን ከዚያ በኋላ አባቶቻችን የሚሉት አለ አይደለም፣ እግዚአብሔር መከራን ሰባኪ አድርጎ የሚያመጣበት ዘመን ነው። አሁን ይሄ የምትመለከቱት ቅድም ያነበብኩላችሁ መከራን ሰባኪ አድርጎ ያመጣል። እንደ ኖህ ዘመን ሰዎች በዚያ ማዶ ያሉት እየሞቱ በዚህ ማዶ ያለው እንደ ሲጨፍሩ እንደነበሩት ነው። ወጣም ወረደም አሁን ያልኳችሁን ግን ለማድረግ ትንሽ ጊዜ ይጠይቀኛል። እድሜን ሁሉ የኖርኩበትን ነገር በአንድ ቀን ልተወው አልችልም። ሳት ብሎ መሀል ላይ ቢገባ አልተሳካለትም ብላችሁ ለፉት። ተግሳጽ ነገር፣ ዘመነኛ ነገር በዚህ ዘመን ስላለ ችግር እንኳ ሳት ብሎኝ ከተናገርኩኝ አይ ማለት ነው። ገብቷችኋል? እንዴት ዋላችሁ? እንዴት ዋላችሁ? ከ40 ሲል ንገረኝ፣ ምልክት ስጠኝ። በሰዓት መጨረሽም ሌላው ትምህርት ነው አይደል? እሱም እኮ አንድ ችሎታ ነው። እስቲ በጊዜ መጨረስም። ስለዚህ ቀደም ሲል የጠቀስኩላችሁ ከቅዱስ ዳዊት መዝሙር በ78ኛው የመዝሙር ክፍል በ3ኛው ቁጥር ላይ አስቀድሞ ወስጋሆሙኒ ለጻድቃኒከ ለአራዊተ ገዳም፣ የጻድቃንን ስጋ የክቡራን ወዳጆች ስጋ የዱር አውሬ በላው። ወከአው ደሞሙ ከመ ማይ፣ ደማቸው እንደ ውሃ ፈሰሰ። ወዴት? አውዳ ለኢየሩሳሌም፣ ኢየሩሳሌምን ከበው ደማቸው እንደ ውሃ ፈሰሰ አለና ወኀጡ ዘይቀብሮሙ፣ የሚቀብራቸውም አጡ አለ። ይህን አሁን ለተግሳጽ ብታመጣው ፍልስልስ ነው የሚያደርገው ሰውን ሁሉ ታውቁታላችሁ። ያን የጥንቱን ተርከን የዛሬውን መተው እኮ ነው ተግሳጽ መተው ማለት እኮ እሱ ነው አይደለም? የጥንቱን ትተርካለህ፣ የመቃብያንን ትተርካለህ፣ የእስራኤልን ሙሉ እንዲያለ ታሪካቸውን ትተርካለህ። ከዛ በአዲስ ኪዳን የሰማዕታትን ግፍ ትተርክና አበቃ ትላለህ ማለት ነው። እና ኃይለ ቃሉ ሲነገር ቅዱስ ዳዊት ቀደም ሲል እንዳልኳችሁ በጥሬው የተናገረው ስለ መቃብያን ነው። መቃብያን ማለት ከክርስቶስ ከመድኃኒታችን በፊት 300 ዓመት በፊት የነበሩ ናቸው። ታሪኩን በተለያየ ምክንያት ስንተርክላችሁ ስለኖርን የመቃብያን ታሪክ የምታውቁት ነው። አንጢያኮስ የሚባል ክፉ ንጉሥ ነበረ፣ በግሪክ ጽራዊ ንጉሥ። በእስራኤል ምድር ደግሞ መቃብያን በሚኖሩበት በዚያ ዘመን ውሉደ መቃቢስ፣ መቃብያን የተባለው በመቃቢስ ነው። አምልኮቱን ስርዓቱን እየጠበቁ በሚኖሩበት ጊዜ ሶስት ክፉ ካህናት ተነስተው ሹመት በተርታ ስጋ በገበታ ነውና ሹመት ይሰጠናል። በዚያ ወቅት ክህነት ከምስፍና ሊቀ ካህንነቱን ከአስተዳዳሪነት የደረበ ቅዱስ አልዓዛር የሚባል መልካም ሊቀ ካህናት ነበረ። ሚስቱ ሰሎሜ ትባላለች። 7 ጎበዛዝት ለክህነት የደረሱ ልጆች ነበሩት። ራሱ ስርዓት ይዞ ቤቱን በስርዓት ቀጥቶ ሀገሩን በስርዓት እስራኤልን በሊቀ ካህንነቱ ያስተዳድር ነበረ። በዚህ ቀንተውበት ሶስቱ እኩያን ካህናት ሄደው ሹመት ሽልማት ይገባናል፣ ሹመት ስጠን አሉት። ሕዝቡን ጠይቋቸው አለ። ሕዝቡን ቢጠይቋቸው እሱ ከእግዚአብሔር ነው ያገኘው፣ ከእግዚአብሔር አግኙት አሏቸው። ይሄ ለተግሳጽ ይስባል። ልምምድ ላይ ነን፣ እንዘለዋለን አይደል? ደህና ዋላችሁ፣ እንዴት ዋላችሁ? እንዘለዋለን በሉ እስቲ። ልምምድ ነው፣ ትምህርት ቤት ነው፣ ትምህርት ነው። ምክንያቱም ወደ ተግሳጽ አሁን እዚህ መምህራን ስላሉ ወደ ተግሳጽ የሚስበውን ኃይለ ቃል ያውቁታል፣ ይታወቃል። ሲደርስ ነው የሚታወቅ። የዛን ጊዜ አፍህን ትገታለህ። እንዲማ ስትሉ ማዳላታችሁ አይደለ፣ እግዚአብሔርማ እንደማይሰጠን እናውቀዋለን ብለው ከሀገራቸው ወጥተው ጽር ዛሬ ግሪክ የምትባል ሀገር ወርደው አንጢያኮስ የሚባል አረመኔን ናና እስራኤልን ውረራት ብለው ይዘውት መጡ። ስልጣን አልተሰጠንም ብለው እንዴት ብዬ ገባለሁ? በሁለት ምክንያት መግባቱን እፈራለሁ። አንደኛ አጥራቸው ጽኑ ነው፣ ሁለተኛ አምላካቸው ኃይለኛ ነው ሲባል እሰማለሁ። ለእሱ እኛ እንወቅበት፣ መግባቱን እኛ እናስገባለን፣ ከአምላካቸው ጋር ማጣላቱን አንተ ታውቅበታለህ። ይዘውት መጡ። ቀድመው ገብቶ መለፈፍ ጀመሩ። እናንተ ሹመት ብትነሱን እኛ ግን ጽር ድረስ ወርደን አንጢያኮስን ያክል የዓለምን ገናና ንጉሥ ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ የሚገዛውን አሳምነን እንዲሰግድ አመጣ ነው ብሎ አላቸው። አልዓዛር ምን አለ? አይ እውነት አይመስልም እንጂ እውነት በሆነስ በእጅ አለ። ዳዊትም ይሄን ተናግሮታል አይደለም? እመሰ አማን ጽድቀ ትነቡ ወርትዐ ትኮንኑ፣ የምትናገሩት እውነት አይደለም እንጂ እውነት በሆነስ አሕዛብን ማሳመን ጥሩ ነው አይደለም? ኧረ ተናገሩ። እንዴት ዋላችሁ? አይሰማኝም። ያላመኑትን ማሳመን ጥሩ ነው አይደለም? የእነሱ ግን ውሸት ነው፣ ተንኮል ነው አይደል? ለዚያ ነው እመሰ አማን ጽድቀ ትነብዋል። ከዚያ እኩሎቹ አይ እናስገባ እናስገባ አሉ። እሱ ሲገባ ምንስ ቢሆን ንጉሥ እኮ ነኝ፣ እንዴት ብቻዬን እገባለሁ? አጃቢዎቼ ይግቡ አለ። አጃቢ ሲባል ቀኝ አዝማቹስ፣ ግራ አዝማቹስ፣ ፊት አውራሪውስ፣ ባላምባራሱስ እየተባለ ሲል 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 ሲጓተቱ ሲጓተቱ 240,000 ሰራዊት እስራኤል ውስጥ ኢየሩሳሌም ውስጥ ገባ። 240,000። ያን ጊዜ ጎበዞቹ እስራኤላውያን 120,000 ብቻ ናቸው። የገባው ከነሱ እጥፍ ሆነ። ያን ጊዜ ያዝ ተባለ። ያዟቸው። 40,000ውን አረዷቸው፣ አቃጠሏቸው እስራኤላውያን። አሁን እዚህ ላይ ነው አይደለም? ወሥጋሆሙኒ ለጻድቃን 40,000ው ታረደ። 40,000ው እጅ እግሩን ታስሮ ምርኮ ሆኖ ሄደ። 40,000ውን ግን ማለትም አራት እልፉን ይሁዳ መቃቢስ ተዋግቶ ይዞት ወጣ። የይሁዳ መቃቢስ ታሪኩ መጨረሻ እሱ የሞተበት ስፍራ ሲዋጋ የቆየበት በእጁ የያዘው ሰይፍ ደም አድርቆት ከሰይፉ አልላቀቃል። ያን የመሰለ ደግ ሰው፣ የእግዚአብሔር ሰው፣ ያን የመሰለ ወንድ ከነ ሰይፉ መቅበር ስለማይቻል ሰይፉን ከእጁ ለማላቀቅ ከብስጭታቸው የተነሳ መቃብያን በዚያ ወቅት የነበሩት ወታደሮች ምን አደረጉ? ከአሕዛብ ሰራዊት የተወሰኑትን አምጥተው እነሱን አርደው በእነሱ ደም እጁን አጥበውታል። የብስጭት ብዛት ማለት ነው። ያን ጊዜ 40,000ው ተገለዋል፣ 40,000ው ተማርከዋል፣ 40,000ው ሸሽተዋል። 40,000ውን ማን ይቅበረው? የአሞራ ሲሳይ ማለት እሱ ነው እኮ። ታዲያ እነሱ ግን ጻድቃን ናቸው። ወሥጋሆሙኒ ለጻድቃን ካለ መቃብያን በደል አልተገኘባቸውም። ታዲያ ለዚህ ግፍ የዳረጋቸው ምንድን ነው ብትሉኝ፣ ጥንቃቄ አለማድረግ። ማን አስገቡ አላቸው? መጽሐፍ ብሎ የለም በኦሪታቸው፣ በኦሪታችን፣ ኦሪታቸው አልን እነሱ ኦሪታችን ስለሚል ኦሪታችን አልን እኛም ስለምንጠቀምበት ምን ይላል? ኢይባእ ሞዓባዊ ወአሞናዊ እስከ ሣልስ ወራብዕ ትውልድ። እንኳን ሰውየው እስከ ሶስት ከአራት ትውልድ አሕዛብ እንዳይገቡ ተከልክሏል። ያችን ትእዛዝ ጥሰዋል። በዚህ ምክንያት እንኳን በደለኞቹ በደል የሌለባቸው በዚህ ስህተታቸው ምክንያት ተቀጥተዋል። ነገር ግን በረከት አግኝተውበታል።
ይሄ አንደኛው የታሪክ ዘለላ ነው። ሁለተኛው የታሪክ ዘለላ ወደ አዲስ ኪዳን ያመጣናል። በአዲስ ኪዳን ከመድኃኒታችን ዕርገት በኋላ ሐዋርያት አባቶቻችን በነበሩበት ዘመን ሰማዕትነት ነበረ፣ ግን ልክ ነበረው፣ ወሰን መጠን ነበረው። ከሐዋርያት ቀጥሎ የተነሱ ቅዱሳን አባቶቻችን ሐዋርያውያን አበው ናቸው። በእነሱ ዘመን መከራ ነበረ፣ ግን መጠን ነበረው። ከ156 ዓመተ ምህረት ጀምሮ ያለው ዘመነ ሰማዕታት ይባላል። እሱም ያዝ ለቀቅ ነው። አንዳንድ ጊዜ በጣም መከራ ይበዛል፣ ደግሞ ትንሽ ቀለል 5 ዓመት 3 ዓመት ይሰቃዩና ደግሞ 2-3 ዓመት ትንሽ ረፍት ያገኛሉ። አንዳንድ ነገስታት እንደነ ፊልጶስ ቄሳር ያሉ መከራውን ያቀልሏቸዋል። ዋናው ዘመነ ሰማዕታት የሚባለው ግን በ273 ዓመተ ምህረት እንደ ትርጓሜ በ276 ዲዮቅልጥያኖስና መክስሚያኖስ የሚባሉ ሰዎች ነገሱ። ዲዮቅልጥያኖስ ስሙ አግሪጳዳ ነው የሚባለው፣ የፍየል እረኛ ነው። ደህና ዋላችሁ። የምን እረኛ ነው? ልብ በሉ፣ የፍየል እረኛ ነው። ሰይጣን ያደረበት ነው። ባጋንንት መንፈስ ዋሽንት እየነፋ እንኳን ሰውን ፈረሱን ያዘፍነው ነበር አለ። አሁን ስለ ዘፈን ተግሳጽ አመጣ ይመስላል፣ እናልፈዋለን። ዘፈን ኃጢአት ነው ስትል የሚበሳጨው ብዙ ስለሆነ ይህ ሁሉ ኮተት ያመጣብን ርዕስ እዚያ ጉባኤ የነበራችሁ ካላችሁ ወበህየ አጋንንት ይዘፍኑ በዚያም አጋንንት ይዘፍናሉ የሚል ርዕስ አይደለ? ይህን ሁሉ ችግር ያመጣ ለምን ተናገርክብን ነው አይደል? ተግሳጹን እንዘለዋለን። እንኳን ሰውን እንኳን ኃጢአተኛ ሰው አግኝቶ ፈረሱን፣ አህያውን፣ በቅሎውን ያዘፍነው ነበረ ዋሽንት እየነፋ። የንጉሱን ማርያኖስ ሴት ልጁ ይህንን አይታ ይሄማ ባሌ ነው ብላ አባቷ ሙቶ ነበርና አገባችውና ዲዮቅልጥያኖስ አለችው። ትንሽቱ ማን ከማን ያንሳል ብላ መክስሚያኖስ የሚባል የጦር አለቃ አግብታ ሁለቱ በሮምና በአንጾኪያ በምስራቅና በምዕራቡ ሮም ነገሱ። ጸላዔ ሰናያት ተገልጦ ያነገስኳችሁ እኔ ነኝ፣ በሴቶቹ የዝሙት ፍላጎት ያሳደርኩባቸው እኔ ስለሆንኩ እኔን አምልኩኝ። ስታመልኩኝ ግን በቀጥታ አይደለም። አጵሎን፣ አርዳሚስ፣ ዜውስ፣ አርጤምስ ወይም አርጢሞስ የሚባል ስም ስጡኝ። እነዚህ ምንድናቸው? ጥንቱን አድሮ ሲመለክባቸው አጋንንት አድሮ የሚመለክባቸው ናቸው። እሺ አሉት። ሌላ ሁለተኛ ትእዛዝ ሰጣቸው። ክርስቲያን የሚባል ከመንግስታችሁ አጥፉ፣ አሊያ መንግስታችሁ አይጸናም አላቸው። በክርስቶስ ያመነ ሀብተ ንብረቱ ለዘረፋ፣ እጅ እግሩ ለእስር፣ ደረቱ ለጦር፣ አንገቱ ለሰይፍ፣ አካሉ ለእሳት ተብሎ አዋጅ ተነገረ። በዚህ ጊዜ በሚሊዮን የሚቆጠሩ ክርስቲያኖች ታረዱ። ያን ጊዜ በአንዳንድ ጊዜ 10 ሰው 20 ሰው የሞተ እንደሆነ 100 200 የሞተ እንደሆነ ቀሪው ይቀብራል። ነገር ግን በሁለት ምክንያት በዘመነ ሰማዕታት መቅበር ከባድ ነበረ። አንደኛው አንዳንድ ቀን እስከ 200 300 ሺህ ሰው ያልቃል። ማን ይቅበረው? በምን ይቀበር? ስለዚህ አማራጭ ሲያጡ የቀድሞ ክርስቲያኖች ምን ያደርጉ ነበር? በኪሳቸው አፈር ይይዛሉ። አስከሬን ሲያገኙ ትንሽ ብትናደርገው መሬት አንተ የተባለችው እንድትፈጸም ግን ዞሮ ዞሮ ከአውሬ አድነው። በእግዚአብሔር ቸርነት ግን የቅዱሳንን ስጋ መላእክት ይጠብቁ ነበር። በዚህ ወቅት ቅዱስ ዮልዮስ የሚባል ከአቅፋሐስ ተነስቶ በግብፅ አሌክዛንድሪያ በእስክንድሪያ ይኖር የነበረ ቅዱስ ክርስቲያን ክርስትናውን ደብቆ ከመኳንንቱ ጋር የሚኖርና የሰማዕታትን ስጋ የሚገንዝ ነበረ። 500 ባሮች ነበሩት፣ ግን ከስንቱ ይደርሳል። ሁለተኛው ለመቅበር ከባድ ያደረገው ነገር ደግሞ ማንኛውም ሰው ሰማዕታቱን እቀብራለሁ ካለ የእነሱ ዕጣ ፈንታ ይደርሰዋል። ስለዚህ ለመቅበር መጀመሪያ ራሱን ለመሞት ማዘጋጀት አለበት። ደህና ዋላችሁ። ስለዚህ የሚቀብር ሁሉ ለምሳሌ ነገ ቅዱስ ፊቅጦር ልደቱ ነው አይደለም? ቅዱስ ፊቅጦርን ከሞት ካደረሱት ነገሮች መካከል አንደኛው ምንድን ነው? የቆዝሞስና የድሚያኖስን እናት ቅድስት ቴዎዳዳን የሚቀብራት ሁሉ ሰው ፈርቶ ሲጠፋ እሱ ሂዶ ስለቀበራት ነው ለሞት የተዳረገ አንዱ ምክንያት እሱ ነው። ነገር ግን ሰማዕታቱ ክርስቲያኖች በዛ ዘመን ጨከን ያሉ ስለሆኑ ሞትንም ቢሆን ደፍረው ይሄዳሉ። ነገር ግን ወታደሮች አይሰጧቸውም። ምክንያቱም አንድን የክርስቲያን ቅዱስ ስጋ ወይም በተለመደ አነጋገር አስከሬን ለመውሰድ ብዙ ወርቅ መከፈል አለበት። በደርግ ዘመን ሲደረግ እንደነበረው ማለት ነው። በደርግ ዘመን ሰምታችሁኛል። እንዴት ዋላችሁ? ዛሬ አይደለም፣ በደርግ ዘመን። ዛሬማ ብትለው ምን ይሆናል? ተግሳጽ እንዘለዋለን። አሁን እሰቡት፣ እንዲህ ያለ መከራ በዘመኑ ክርስቲያኖች እንዳይቀበሩ አደረገ። ግፍ ተቀብለው መከራ ተቀብለው እኩሎቹን ደግሞ ለመቅበር የማይመች ሆነ። ልክ አሁን ቅዱስ ፖሊካርፐስን ገደሉት። ከገደሉት በኋላ አቃጠሉት። እንግዲህ አስከሬኑን ማለት ነው፣ የተቀደሰ ስጋውን አቃጥለው ሲሄዱ ክርስቲያኖች መጥተው እንዳይወስዱት ብለው እንደገና ፈጩትና ደግሞ ፈጭተውም ለምን አልተውትም? ከሜዳ ላይ ነስንሰው ከአፈር ጋር ቀላቀሉት። ክርስቲያኖች የኖሩበትን ነገር አያውቅምና እንግዲህ ገብቷችኋል። ይህም የተግሳጽ ዛሬ እንደዚህ ያለ ነገር ይበዛባችኋል። ወደ ተግሳጽ ሲስበኝ ምክንያቱም እንዳልገባ እናንተን ማገዣ እያደረግኳችሁ ነው። ወደዚያ ነገር ሰማይ ቤተክርስቲያን እንዴት እንደመጣች አናውቅምና የምታውቁት ነው እንግዲህ ያለንበትን ሁኔታ ሰማዕትነት ምን እንደሆነ እናውቀዋለን። የቅዱሳን ሰማዕታት መከራ ለስንቶቻችን ይገባን ይሆን? ለሁሉም እንዲያ ሆኖ አለፉ። አሁን ብዙ እንዲህ ያለ ነገር ይገጥማል። ወደ ኢትዮጵያችን ብንመጣ በ9ኛው መቶ ክፍለ ዘመን የተነሳችው ዮዲት ጉዲት እንዲህ አድርጋ ነበር። 40 ዘመን ክርስቲያኖች ሁሉ ቀባሪ አጥተው ነበር። በ16ኛው መቶ ክፍለ ዘመን ግራኝ አህመድ ከ10ሩ ክርስቲያኖች መካከል 9ኙን ወይ ገድሏቸዋል ያስልሟቸዋል ይላል አይደለም የቅዱስ ገላውዲዮስ ዜና መዋዕል። ያን ጊዜም ቀባሪ አልነበረም። ከዚያም በኋላ በሱስንዮስ ዘመን በአንድ ቀን እስከ 8000 ሰው እየሞተ ቀባሪ ጠፍቶ ነበረ። ከዚያም በኋላ በድርቡሽ ጊዜ ጎንደር ስትቃጠል ምንድን ያለች አንዲቱ ባለግጥም ባለቅኔ ብንላትም ያስኬዳል። ምን አለች? እስቲ አብራችሁ በሉ እያሉ ካህናቱ በሉ እስቲ የ44ቱ ደብር እንዴት ያለ ፍታት ተቀበረ ጎንደር አለች። ጎንደር የሚታወቅ በምንድን ነው? አንድ ሰው ሲሞት በተለይ ደግሞ ካህን ከሆነ ዲያቆን ከሆነ መቼስ የዶሮና የቄስ ሲሞት ነው ኩራቱ ይባላል አይደል? እንትን እንትንማ ቆሎ ኖራቱ ለማለት ነው አይደል? ካህንም ዶሮም እድሜያቸውን ሙሉ ምንድን ነው የሚበሉ? የቤተ እግዚአብሔር ሰዎች ነገር ነው። ምንድን ነው ስንበላ ይኖርነ ቆሎ አይደለም? የምንከበር መቼ ነው? ስንሞት። እንዴት? በፍትሐት። ምን ትለኛለህ? መዋሲቱ ሲመራ ምን ትለኛለህ? አዳሩም ውሎውም በቃ በቀድሞ ዘመን ምን ነው ቄስ በሆንኩኝ ያሰኛል። የቄስን ቀብር የካህንን ቀብርና ራሱን ያጠፋን ሰው ቀብር እንግዲህ አነጻጽሩት፣ ጫፍና ጫፍ ናቸው። ራሱን ያጠፋ ጸሎት አይጸለይለት፣ ፍትሐት አይፈታለት አይደል? ለምንድን ነው የካህንን እንዲህ የምታደርገው ይባል ይገባዋል። ካህናት ሲሞቱ እንዲህ ያለ ክብር ይገባቸዋል። ነገር ግን በጎንደር ፍትሐት የሚያሳምሩ የሚያማልዱ ካህናት በሙሉ አልቀው ነበርና እንኳን ሰው ከተማዋ ራሷ ፍትሐት ያስፈልጋት ነበር። እንዴት ያለ ፍትሐት ተቀበረች ጎንደር ነው። ድርቡሽ ጎንደር ነው ቀብሯት ሄደ፣ ሰውን ብቻ አይደለም። ጎንደር በሉ እስቲ ተው በሉ መጣልህ ባንጃ መግቢያህን እንጃ። ገብቷችኋል? ጎንደር መጣልህ ባንጃ መግቢያህን እንጃ አሉ። ለሁሉም በድርቡሽ ዘመን እንዲያ ነበረ። ሊቃውንቱ አለቁ፣ ካህናቱ አለቁ፣ አብያተ ክርስቲያናት አለቁ፣ ብዙ ነገር አለቀ። ታዲያ ይህንን ርዕስ ዛሬ ለምን ፈለግከው ብትሉኝ ዛሬ ፋሺስት ኢጣሊያ 35,000 እንደ ዘመናዊ ታሪክ 30,000 እንደ አንዳንድ ትውፊት 35,000 ወገኖቻችን ክርስቲያኖችን የፈጀበት ቀን ነው። ዛሬ ሰማዕታት በዓል ነው። ዛሬ ይሄ ምስባክ የሚሰበክበት ቀን ወሥጋሆሙኒ። በሀገራችን እንዲህ ያለ ብዙ ግፍ አልፏል። ከነዚህ ግፍ መካከል አንደኛው ፋሺስት ኢጣሊያ በፖለቲካ ሰበብ ቢሆንም የተገደሉት 99 ነጥብ ምናምን percent ኦርቶዶክሳውያን ናቸው። ጣሊያን ወደ ኢትዮጵያ የመጣ መጀመሪያ በአድዋ ነው አይደለም? በአድዋ ጦርነት ጊዜ፣ ከዛ በፊትም ብዙ ሞክሯል። በእነ አሉላ አባ ነጋ በአፍሪካዊው የመጀመሪያ የጦር ጄኔራል ተብሎ በሚመሰገነው በእነ አጤ ዮሐንስ አራተኛ ክንድ፣ በኢትዮጵያውያን ክንድ ጣሊያንም ግብፅም ቱርክም የእጃቸውን ሲያገኙ ኑረዋል። በምኒልክ ጊዜ ክፉ ቀን ይባላል። ድርቡሽ ግማሹን ድርቡሽ አቃጥሎት፣ ግማሹን የከብት ማለቅ ረሃብ ገብቶ ሰው ከሰው እስኪባላ ድረስ ደርሶ አሁን አቅም የላቸውም ብሎ ጣሊያን ሲመጣ ጌታው ምኒልክ፣ ዳግማዊ አጤ ምኒልክ ታውቋቸዋላችሁ? አጤ ምኒልክን እንዴት ዋላችሁ? ምኒልክን ታውቋቸዋላችሁ? አዎ። እንትኑም በረረ ባቡሩም ሰገረ፣ ምኒልክ መልአክ ነው ልብ የጠረጠረ አለች አይደለም? አጤ ምኒልክ መልአክ ናቸው፣ ሰው ናቸው። ግን የሰውነት ደረጃ መለኪያ ናቸው። የመሪነት ደረጃ መለኪያ ናቸው። ሰው ናቸው፣ ጥፋት የላቸውም አንልም። ግን ጥቃቅን ነገሮች ናቸው። ሰው ነው ያልሳተ ከመቤታችን ከእግዝእትነ ማርያም በቀር ስንኳ ሌላ ማን ይገኛል? ስንኳ ንጉሥ ከቅዱሳን ወገን አንዲትም ስህተት የማይገኝበት ከእግዝእትነ ማርያም በቀር የለም። እመቤታችን ድንግል ማርያም ወትረ ድንግል ማርያም ይላል ቅዱስ ባስልዮስ። ዘላለማዊት ድንግል ናት። ዘላለማዊት ንጽሕት ናት። እመቤታችን ድንግል ማርያም ዘላለማዊት ንጽሕት ናት። ለዘላለም ምንም አይነት ነገር የሌለባት። አንድ እውነት እወቁ። ተግሳጽ አልናገርም ማለት ስለ እመቤታችንና ስለ ጌታችን የሚነገሩ ስህተቶችን መልስ አንሰጥም ማለት ግን አይደለም። ይሄማ ድንበር ነው። እግዝእትነ ማርያምን የማይገባ ነገር ስትናገራትማ ዝም ብያ ላይህም፣ ይሄማ ድንበር ነው አይደለም? አባቶቻችን ምን ብለዋል? ንጉሥ በመንግስቱ፣ ባላገር በርስቱ፣ ጎልማሳ በሚስቱ፣ እግዚአብሔር በአምላክነቱ፣ ማንኛውም ሰው በሃይማኖቱ። ይሄ ድንበር ነው። እግዚአብሔርን ምንም ብትለው ይታገሳል። በአምላክነቱ የመጣ እንደሆነ ግን አይለቅህም። ጎልማሳ በሚስቱ ከመጣህበት አይለቅህም። ሃይማኖት ነውና ሰው ምን ስራ ቢፈታ ነው የአምላክ እናት እመቤታችንን እንዲሁ ላቲ ስብሐት ለመሳደብ አፉ እንዴት ይነሳሳለታል? ሰይጣን እኮ ይሄን ለመናገር አይደፍርም ወገኖች። እመቤታችን ድንግል ማርያምን እኮ ለመናገር ጸላዔ ሰናያት ድፍረት የለውም። አቅም ስለሌለው በሰዎች አድሮ እኮ ነው የሚሳደብ። እመቤታችን ድንግል ማርያም፣ በነገራችን ስለ እመቤታችን ንጽሕና ውዳሴ ማርያም ስተመለከቱ እንዲያው ሁሉም ሰው ውዳሴ ማርያም ደግማለሁ ይላል፣ ካልብ ስላልሆነ ነው። የውዳሴ ማርያም እንግባ እስቲ። ወበእንተዝ ነዐብየኪ ኩልነ በሉ እስቲ። ኧረ በሞቴ በደንብ በሉ። ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ። ምን ትለኛለህ ታዲያ? ከዚህ በላይ ምን ፈለግ? ስለዚህ ነገር እመቤታችን እናከብርሻለን፣ እናገንሻለን፣ ከፍ ከፍ እናደርግሻለን፣ ገናናነትሽን እንናገራለን። እመቤታችን አምላክን የወለድሽ ሆይ ንጽሕት ኩሎ ጊዜ። ንጽሕናዋን መቼ ነው አለ? ዘወትር ነው አለ። በማኅፀንም እያለች ንጽሕት ናት። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊና ወድንግል በሥጋ ቅዱስ ቴዎዶጦስ ዘእንቆራ። በእናቷ ማኅፀን ሳለችም ንጽሕት ናት። ተወልዳም ንጽሕት ናት። ስታድግም ንጽሕት ናት። በቤተ መቅደስ ንጽሕት ናት። ብስራተ መልአክ ስትሰማ ንጽሕት ናት። አምላክን ስትጸንሰው ንጽሕት ናት። ጸንሳ እያለች በወለደች ጊዜ ከወለደች በኋላ ንጽሕት ናት። ለዘላለም ንጽሕት ናት። በነገራችን ላይ የእመቤታችን ንጽሕና የመላእክትን ንጽሕና ይበልጣል። ይህንን ማሰብ ይገባናል። ለእመቤታችን ለእግዝእትነ ማርያም ክብር ምስጋና ይሁን። ሰው እመቤታችን በምን ላክብራት፣ በምን ክብሯን ልግለጥ ብሎ ልቡ ያስባል እንጂ የሆነ ነገር እንዲያው ጥቅስ በሌለው መንገድ እመቤታችን እንዲህ ያለባት እንደዛ የለባት ያለ ጥቅስ በባዶ ሜዳ የቀድሞ መናፍቃን ሁሉ እኮ መናፍቅ ቢሆኑ ምን ይዘው ነው? በማይገባም ቢሆን ምን ይዘው ነው? ጥቅስ ይዘው ነው። ጥቅስ ይዘው ነው። የሚገርማችሁ ነገር እንዲህ ያለ ጥቅስ አደባባይ ወጥቶ መሳደብ እመቤታችን ላቲ ስርዓት ደግሞ እንደሚያከብራት ሰው እንዲህ እንዲህ ማለት እና እሱን ማስተዋል ይኖርብናል። የምኒልክ ደግነታቸው ምንድን ነው? እመቤታችን መውደዳቸው። ለምሳሌ እንጠቅሳለን። ታሪከ ዘመን ዘዳግማዊ ምኒልክ ጸሐፌ ትእዛዝ ገብረ ሥላሴ ወልደ አረጋዊ የጻፉት የአጤ ምኒልክ ዜና መዋዕል ላይ አንድ ጊዜ እንጦጦ ማርያም ተሰርታ ስትመረቅ መስከረም 11 ቀን፣ ይቅርታ መስከረም 21 ቀን፣ መስከረም 21 እንድትመረቅ ምኒልክ አልፈለጉም። መቼ ነው የፈለጉ? ጥር 21 እንድትመረቅ። ለምን ቢባል መስከረም ዝናብ አለ። ድግስ ተደግሶ ዝናብ ከመጣ ችግር ነው። ክብረ በዓል ላይ ዝናብ አስቸጋሪ ነው አይደለም? ጣይቱ ግን የለም የግሸን በዓል መስከረም 21 ነው የምትከብር ብለው እምቢ አሉ። አይ እንግዲህ ፈቃድሽ ይሁን በሉ እስቲ እናንተ ወንዶች። አዎ እንግዲህ አጤ ቴዎድሮስ እንዲህ ብለው ጠየቁ። ሚስቶቻችሁን እንዴት ነው የምታስተዳድሯቸው አሉ። መኳንንቱን ሰብስበው አንዱ ብድግ ብሎ የታባሽና ነው ምላት አለኝ። እሺ አንተስ? በጥፊ ነው ማቀምሳት። አንተስ? በከዘራ። አንተስ? ኧረ ዞር ብዬ ባላያት ብዙ ነገር አሉ። ኋላ አንድ ተራ ወታደር አንተስ አሉት። አይ እንዳልሽ እያልኩ ነው የምኖር። አንተ እኔ ሚስት ጌታ አሉ። ስለዚህ ካገባችሁ ስታገቡ ምንድን ነው የሆነ ነገር ስትል ምንድን ነው መልሱ? እንዳልሽ ነው። ሃይማኖት ካልሆነ ከእግዚአብሔር ጋር የሚያጣላ ካልሆነ ምንድን ነው መልሱ? እንዳልሽ። ለምሳሌ ከኪስ ገንዘብ የለም። ይሄ ምንድን ነው የሚባል? ይሄ በጣም ውድ ቀሚስ ይሄ ሳባ ነው የሚባል፣ ንግስተ ሳባ ነው። ስንት ሺህ ገብቷል አሁን? 30,000 ነው። ግዛ አለች። አንተ እኮ ነጭ ድሃ ነህ፣ 5,000 የለህ አይደል? እንዳልሽ ሰርቼ ለክሜ ምናምን ያው የቀረባት ጋኔን እስክሪቃት ጊዜ ታገኛለህ ብዬ ነው፣ እዛ ትጸልያለህ። ለመጀመሪያው ግን መልሱ ምንድን ነው? እንዳልሽ። አንተ እኔ ሚስት ጌታ። ምኒልክ በጣም ከተከራከረቻቸው ጣይቱ እንግዲህ እንዳልሽ ነው የሚለው። ኋላ ግን ልክ ክብረ በዓሉ ሲጀመር ጋሼ ዝናም ከች አላልኩሽም እንግዲህ በቃ እንዲሁ እናክብረው አለች። አይ እንዲህማ እናከብረው እና በዓል ሊታጠፍ አይታጠፍም። ለምንድን ነው የሚታጠፍ? አምጣልኝ ክርታስ አመጣ ብራና ጻፍ። ዛቲ ጦማር ዘተፈነወት እምኀበ ንጉሥ ምኒልክ፣ ይቺ ደብዳቤ የተላከችው ከምኒልክ ነው ከንጉሱ። ትብጻሕ ኀበ እግዝእትየ ማርያም፣ ወደ እመቤቴ ማርያም ትድረስ፣ ንግሥተ ሰማያት ወምድር፣ የሰማይ የምድር ሁሉ ንግሥት። እታች እመቤቴ ምነው ስለ ስምሽ ይህን ሁሉ ድሃ ይህን ሁሉ ሰው ጠርቼ ምነው ጉድ ታረጊኝ? ኧረ ልጅሽን አንድ በይው ነው የሚል። ወስብሐት ለእግዚአብሔር ነው። ታች ደህና ዋላችሁ። ካህን ጠሩና ውሰድ ከመንበሯ ላይ አድርግልኝ አሉ። ከመንበሩ ላይ ጣል ቢያደርገው ጸጥ ቀጥ፣ ደመና ተበተነ፣ ፀሐይ ወጣ። ድግሱ በሰላም ተካሄደ። ይህ አይደለ ፍቅር ማለት? ይሄ ነው እምነት ማለት። እግዚአብሔር ነፍሳቸውን ይማር እና ምኒልክ እመቤታችንን ቅዱስ ጊዮርጊስን እግዚአብሔርን ከሁሉ በላይ አጋዥ አድርገው በገዳማውያን ጸሎት በኢትዮጵያውያን ብርታት ድል ነሱት። 40 ዘመን ቂም ይዞ ተመልሶ መጣ። ተመልሶ ሲመጣ ከፍተኛ አረመኔነት ይዞ ነው የመጣ። የዚያን ጊዜ የተሸነፈበትን እያስታወሰ በዓለም የተከለከለ የመርዝ ጋዝ ሲባል ትሰማላችሁ አይደለም? ይቀፋል። በነገራችሁ ላይ ታሪኩን ዝርዝር ስታውቁት ይቀፋል፣ እንዴት አድርጎ እንዳሰቃያቸው። ከዚያ ከማይጨው ጀምሮ መስመሩን ወታደሮችን እየተከተለ የሚገርማችሁ ነገር እላያቸው ላይ ሲያፈስባቸው ይሄ የላይ ቆዳቸው ቆስሎ ይቦካል። በቃ ልክ እንዳረፈባቸው። የሚገርመው ነገር ውሃ ውሃ ነው የሚያሰኛቸው። ምክንያቱም በላይ ማቁሰል ብቻ አይደለም፣ በአፍ በአፍንጫቸው ሲገባ ውሃ ውሃ ነው የሚያሰኛቸው። ውሃውን ሂደው እንዳይጠጡት ደግሞ መርዙን የት ላይ ሄዶ ይረጨዋል? ውሃው ላይ እየፈነዱ እየተቃጠሉ አለቁ። ጣሊያን 5 ዓመት ኢትዮጵያ ውስጥ ሲኖር 1 ሚሊዮን ያክል ኦርቶዶክሳዊ ገሏል። ደህና ዋላችሁ። 1 ሚሊዮን ያክል ኦርቶዶክሳውያንን ገሏል፣ ጨፍጭፏል፣ አርዷል፣ አቃጥሏል። ከነዚህ ሁሉ የከፋው ግን በአንድ ቀን ያውም በጦርነት ሳይሆን ዝም ብሎ በተቀመጡበት ላይ የካቲት 12፣ 13 እና 14 ሶስቱን ተከታታይ ቀናት በአዲስ አበባና በዙሪያው የካቲት 12 በ1929 ዓመተ ምህረት ጣሊያን ኢትዮጵያን ከወረረ በአማካኝ ከ10 ወር እንደዛ በኋላ፣ አዲስ አበባን ከተቆጣጠረ ከ10 ወር እንደዛ በኋላ የኢጣሊያው ንጉሥ ልጅ ወለደ ተባለና ለዚያ ተብሎ ድግስ ተዘጋጀ። የት? ገነተ ልዑል ቤተ መንግስት፣ ማለትም አሁን 6 ኪሎ አዲስ አበባ ዩኒቨርሲቲ አካባቢ ማለት ነው። እዚያ ተዘጋጅቶ ኢትዮጵያውያንን ምጽዋት ፍርፋሪ ተቀባዮች ብሎ ለመናቅ ኑ ምጽዋት እንስጣችሁ ብሎ ብዙ ሰው ሰብስቧል። ብዙ ሺህ ሰው። በዚያ መካከል ግን ታሪኩ በጣም ሰፊ ነው። በዛሬ ዘር አቆጣጠር ኤርትራውያን ሊባሉ ይችል ይሆናል። እኛ የምናውቃቸው ኢትዮጵያውያን እንደሆኑ ነው። አብርሃ ደቦጭና ሞገስ አስገዶም የሚባሉ የኢትዮጵያዊነት ቅንዓት ያላቸው ሁለት ሰዎች ቦምብ ታጥቀው ገብተው ግራዚያኒ፣ ጀነራል ግራዚያኒ በወቅቱ ገዢ የነበረው ላይ ወረወሩበት። ቆሰለ። ያን ጊዜ ከዚያ የተቀመጡትን ድሆችን መጀመሪያ ጨፍጭፉልኝ አለ። እዛ ለምጽዋት የተሰበሰቡት በሙሉ በአንድ ረድፍ ብቻ 300 ሰው ነው በጥይት ቆልተው እዚያው ላይ ጭቃ ያደረጉት። ከዚያ ወጥተው የተወሰነ ሰው በጥይት ከገደሉ በኋላ ተመካከሩ። ለምንድን ነው ለኢትዮጵያውያን ጥይት የምናከስረው? ጥይት ተው ተባለ። ስለዚህ ኢትዮጵያውያንን ይልቁንም ክርስቲያን ኦርቶዶክሳውያንን ለመግደል አማራጭ ናቸው ተብሎ የቀረቡት የመግደያ አማራጮች አንደኛ መጥረቢያ፣ ሁለተኛ አካፋ፣ ሶስተኛ እሳት ናቸው። ቤንዚን ይዘው ነው የሚዞሩት፣ ነዳጅ። አንድ ብቻ ካገኙ በመጥረቢያ ከትክተው እንጨት እንደሚቆረጠው ማለት ነው ይገሉታል። በአካፋ ይገሉታል። ሰብሰብ ብሎ ካገኟቸው ወደ አንድ ቤት ያስገቧቸውና ያን ነዳጅ ያርከፈክፉባቸውና ከነ ሕይወታቸው ያቃጥሏቸዋል። ከ30 እስከ 35 ሺህ ሲገሉ ከነዚህ መካከል አብዛኞቹ ሽማግሌዎችና ሕፃናት ናቸው ቢባልም እግረ መንገዱን ግን ብዙዎቹ የተገደሉት መነኮሳት፣ ካህናት በመንፈሳዊ ደረጃ፣ በስጋዊ ደረጃ የጦር ሙያ ያላቸውና ዘመናዊ ትምህርት የተማሩትን ነው። ልብ በሉ። ሀገርን ለመግደል ሲፈልግ ፋሽስት ኢጣሊያ ምን እንዳደረገ ልብ በሉ። በመንፈሳዊ ደረጃ አሉ የተባሉትን መልካሞችን ለቅሞ ረሸነ። በስጋዊ ደረጃ ደግሞ የጦር መኳንንት ማለት ሰውን አሰልጥነው የሚዋጉት እነሱ ናቸው። ቀሪዎቹ ደግሞ ምንድን ናቸው? ዘመናዊ ትምህርት የቆጠሩትን በሙሉ ፈጃቸው። ለምን? ሀገር ነገ ከነገ ወዲያ በስጋዊ ደረጃ የምትራመደው በእነሱ ነዋ። የተማረ የሚባል እኮ በ5ቱ ዓመት ወረራ አብዛኛው አልቋል፣ አይገኝም እኮ። እና አንዳንድ ሰው በአእምሮ ሊጠይቅ ይችላል። አይ በዚህ ቀን የገደላቸውን ሰዎች ስለ ሃይማኖታቸው ብሎ አይደለም ብሎ ሊል ይችላል። ነው፣ ስለ ሃይማኖታቸው። ለምን ብትሉ ሁለት ነገር ያረጋግጣል። አንደኛ ከዚያ ሲመጣ ቤኒቶ ሙሶሎኒ፣ በእነሱ አጠራር ዱቼ የሚሉት ጠቅላይ ሚኒስትሩ፣ ሰራዊቱን ሲልክ በወቅቱ የቫቲካን የዓለም ካቶሊኮች አባት እናት የምትባለው የቫቲካን Pope ወይም ፓትርያርክ የነበረው Pope ፒዩስ 11ኛ ይባላል። ሰራዊቱን መርቆ ሂዱና ሕዝቡን ካቶሊክ አድርጉ ብሎ ነው መርቆ የላከ። ጥንት ከ400 ዓመት በፊት እና አልፎንሶ ሜንዴዝ እንዳደረጉት አይነት እንዲያደርጉን የላከ። እሱ ብቻ አይደለም፣ ፎቶ ሁሉ አለ አይደል መድፍ እየባረከ። ስለዚህ ኦርቶዶክሳውያን የታረዱት በየት ነው? እዛ በተባረከ ጥይት ነው። ሁለተኛ ነገር፣ ደህና ዋላችሁ። የበደሉ ስንት ሰዎች ናቸው? ንገሩኝ። ይሄ ታሪክ ወደ ጥንቱ ብትሄዱ በአራተኛው መቶ ክፍለ ዘመን በግብፅ የሆነ ነገር ተፈጥሮ መንግስቱ 30,000 ክርስቲያኖችን ነሐሴ 23 ቀን አስገድሏል አይደለም? ስንክሳር ተመልከቱ። ነሐሴ 23 ቀን ላይ ያለ እነዚያ ምንድን ነው የሚባሉት? ቅዱሳን ሰማዕታት ናቸው። ሲገደሉ ግን እኔ ክርስቲያን እያሉ እየመሰከሩ አይደለም። ግን የገደሏቸው ምን ስለሆኑ ነው? ክርስቲያን ስለሆኑ ነው። ስለዚህ በዚህ ዕለት የተገደሉ ቀባሪም ያጡ የተቃጠሉ በአካፋ በመጥረቢያ በሰይፍ በጥይት ያለቁ ከ30 እስከ 35 ሺህ የሚደርሱ ወገኖቻችን ሰማዕታት ናቸው። ቤተክርስቲያን ታከብራቸዋለች። ቅዳሴ ስትቀድስ ስማቸውን ትጠራለች። ስለዚህ ዛሬ ምን እንላለን? ወሥጋሆሙ ለጻድቃን ይክል አራዊተ ገዳም። እሺ አሁን ታስታውሰኝ ነው በዚያ ይዞ እሺ አሁን አይቼዋለሁ። እዚህ ለወሥጋሆሙ ለጻድቃን ይክል አራዊተ ገዳም፣ የጻድቃን ስጋ፣ የወዳጆቹ ስጋ፣ የኢትዮጵያውያን ስጋ ለዱር አውሬ ሆነ። ያኔ አሞራ የስንቱን ሰው ስጋ ነው የበላው ለቀናት በሙሉ። እንኳን የሀገሩ ጸሐፊዎች እነ ተመስገን ገብሬ እንኳ እንደ ቃዡ ነው የሞቱ በዓይናቸው ስላዩ። ያንን ዘመናዊ የመጀመሪያው አጭር ልቦለድ ጸሐፊ የሚባለው ነው ተመስገን ገብሬ ማለት። የውጭ ጸሐፍት ሲጽፉ እንኳ ለእኛ ሊያዝኑ አይችሉም። ነገር ግን እየቀፈፋቸው ነው የጻፉት። የሰው አስከሬን በየመንገዱ ከቀናት በኋላ ፈርሶ ይገኛል። እኩሉን ጅብ ሲበላው፣ እኩሉን አሞራ ሲበላው። ይሄ አይደል ጥቅስ ማለት ታዲያ? ወሥጋሆሙ ለጻድቃን ይክል አራዊተ ገዳም ወኀጥኡ ዘይቀብሮሙ፣ የሚቀብራቸው አጡ የተባለ ለዚህ ነው። እግዚአብሔር አምላካችን ከቅዱሳን ሰማዕታት በረከት ያሳድርብን። ርዕሱን በዚህ ገታ እናድርገው። ከዚህ በኋላ ሌላ ተጨማሪ ሀተታ ብንሰጥበት ዘመነኛ ነገር ስለሚሆን እንተወውና ዛሬ እናታችን ቅድስት ዶርቃስ ዓመታዊ በዓሏ ነው። ዶርቃስ ብዙዎቻችሁ ምናልባት ታውቋት የምትችሉ ጣቢታ በሚለው ስሟ ነው። በግብረ ሐዋርያት በቅዱሳን ሐዋርያት ሥራ ምዕራፍ 9 ቁጥር 20 ጀምራችሁ ታሪክ ስታነቡ ጣቢታ የምትባል አንዲት ሰው ነበረች። ይቺ ቅድስት እናት ከ36ቱ ቅዱሳት አንስት አንዷ ናት። ጣቢታ የሚለው በሌላ ልሳን ሲተረገም ዶርቃ ዶርቃስ ይባላል። ዶርቃስ ወደ ግዕዝ ሲመጣ ወይጠል፣ ወይጠል ወደ አማርኛ ሲመጣ ፌቆ ተብሎ ይተረጎማል። ለምን እንደ ይመስላታል ቢሉ ከ36ቱ ቅዱሳት አንስት የእሷ ሀብት ምንድን ነው? መርዳት። ብዙዎቹ ሀብታቸው ጌታን የሚላላኩ ነበሩ። እለ ተልካው በንዋዮን እንደሚላቸው በገንዘባቸው ያገለግላሉ ጌታችንን መድኃኒታችን ኢየሱስ ክርስቶስን፣ በጉልበታቸው ያገለግላሉ፣ ሐዋርያትን ያገለግላሉ። የእሷ ሀብቷ ደግሞ ምንድን ነው? ምዕመናንን ማገልገል ነው። የተቸገሩትን ቆርሳ ማጉረስ፣ የታረዙትን ገዝታ አይደለም ሰፍታ ማልበስ። ሁልጊዜ እላችኋለሁ ስፉ፣ እንስፋ። ፍትሐ ነገሥት ተመልከቱ። ደህና ዋላችሁ። ሚስት የሆናችሁ ካላችሁ ስሩት። ሚስት ያልሆናችሁና ወደፊት ሚስት ከሆናችሁ አንድ ነገር አስቡ። ለባላችሁ ፈትላችሁ ማልበስ አለባችሁ። ያውም ሁለት ትስፋለት ነው የሚለው፣ ሁለት ትፍተልለት አለ ፍትሐ ነገሥት አንቀጸ ምዕመናን አንቀጽ 11ን ተማሩ። ስንት ልብስ ትስራለት ይላል? ሁለት፣ አንድ ለቤት አንድ ንገሩኝ እንጂ ለቤተ ክርስቲያን ትስራለት ይላል። አስፈላጊ ነው። ሁልጊዜ እላችኋለሁ PhD ስለያዝሽ ምንም አታመጭም። መስፋት ቻይ፣ መፍተል ቻይ። የሴትነትሽን ሳትይዢ ወደ ወንዱ አትሩጪ። እናች ቅድስት እናት ፈትላ ነበር የምታለብሳቸው። ለዛ ነው ድንገት በአጋጣሚ ታማ ሞተች። ስትሞት ሁለት ነገር፣ አንደኛ በጣም አዘኑ፣ አለቀሱ። ግን መቅበር አልፈለጉም። ለምን? እንዲህ ሐዋርያት አሉ እኮ በዚያ ዘመን። በሉ ላኩልን ሰው ወደ ማን? በልዳ ከተማ ቅዱስ ጴጥሮስ የሐዋርያት አለቃ አለና ጥሩልን አሉ። ተጠርቶ መጣ። ተሰብስበው ከእሱ ዘንድ ደርሰው ግብረ ሐዋርያት ለምን ይላል? እንዲህ ልብሳቸውን እያሳዩ እየው ፈትላ የምታለብሰን ጋግራ ቆርሳ የምታጎርሰን የልጅ እናት የሆነች ይቺ ቅድስት ሰው ሞተችብን፣ እባክህ እባክህ ራራልን አሉት። ውጡ አላቸው። ወጡ። በርከክ ብሎ ወደ እግዚአብሔር ጸለየ። ምን አላት? ጣቢታ ሆይ ተነሽ፣ ወለቴ ተንስኢ፣ ልጄ ሆይ ተነሽ አላት። አፈፍ ብላ ተነሳች። ጠራቸው። ኑ አላቸው። ያው እንኩ ትርዳችሁ፣ ታልብሳችሁ፣ ታጉርሳችሁ ብሎ ሰጣቸው። ኋላም ስታገለግል ኖራ በዚህች ዕለት አርፋ ተቀብራለች። እግዚአብሔር የቅድስት ዶርቃስን በረከት ያሳድርብን። ቅዱስ ሚካኤል ሶምሶንን የረዳበት ዓመታዊ መታሰቢያ ነው። የሶምሶን ታሪክ ወደፊት ይተረካል በ30 ዓመታዊ በዓል ስላለው። ዛሬ አባታችን ታላቁ ጻድቅ ግብፃዊ ገዳማዊ አባ ገላሴዎስ ዓመታዊ በዓሉ ነው። ሁለት ነገሮችን ብቻ እናስታውስ ስለሱ። ቅዱስ ገላሴዎስ ደህና ዋላችሁ። ቅዱስ ገላሴዎስ ሊቀ ምኔት ነው፣ ሊቀ ማህበር ነው እና ለመነኮሳት ይጠቅማል ብሎ ከብሉይ ከሐዲስ ከሌሎችም መጻሕፍት አውጣቶ አንድ ትልቅ ጥራዝ አስጠረዘና ዋጋው 18 የወርቅ ዲናር ነው ብሎ ካትሮንስ ላይ አስቀመጠው። ማንም ሰው የሚያይበት ቦታ ላይ አስቀመጠው። አሁን ልብ በሉ፣ ይሰማችኋል? ሰማችኋል? ያንን መጽሐፍ ሲያነቡት አጋንንትን ያርቃል፣ ሲታሹት ድውያንን ይፈውሳል። ይሄ ሲደረግ ማን ያህል አንድ ገዳም ሊጎበኝ የመጣ እንግዳ ሰው እችንማ መውሰድ አለብኝ ብሎ ሰርቆ መውሰድ። አሁን መጀመሪያ ሰይጣን ሲያሰርቀው ለምንድን ነው? ለራሴ ጥቅም ብሎ ነው። ካሰረቀ በኋላ ግን ብሸጠው እኮ ብዙ ያወጣልኛል ብሏል። ገበያ ሲያወጣው አንድ ሰው መጣና ስንት ነው የመጽሐፍ አለው። 18 የወርቅ ዲናር አለው እዛው ስለተጻፈ። ይቅርታ 17 የወርቅ ዲናር አለ። አንድ ዝቅ አድርጎ ለምን ይመስላችኋል አንድ የቀነሰ? የራሱ ስላልሆነ። እሺ ጥሩ። ሌላስ ለምንድን ነው አንድ ዲናር የቀነሰባት? ምንም ነገር ያለ ቦታው ችግር ነው። አዲስ ሱፍም በለው ጫማም በለው ምንም በለው ግዛው። 10,000 ብር ገዛው እንበል አያርግብህና ምን ነው እኔ ልንገራችሁ፣ አንድ ሰው ሸሚዝ ይዞ መጣ። ይሄ ምንድን ነው የሚባል እዚህ ላይ የሚደረገው የሸሚዝ ምን? ኧረ እሱማ ጣሊያንኛ ነው። በአማርኛ ነገሮች በሞቴ ኳሌታ ብሎ ኳሌታማ ጣሊያንኛ ነው። አማርኛ ምንድን ነው? አይሰማኝም። ምን ከልጅ የማይታሽኛው ነው። አንገትጌ በሉ እስቲ። አዎ እሱን ግልብጥ አድርጌ ያየሁት ምን ይላል መሰላችሁ? $95 ይላል የተገዛበት ዋጋ። አሁን ሞባይልን አወጥተህ ሂሳቡን ምታው። ምን ታረግ ነው ያመጣኸው ይሄን ልብስ እንዲለበስ ብዬ በለው ስለለዳ ስጥ። ይህንንማ መልበስ ራሱ መብረቅ ያስመታል። ወዲያ ውሰድ። ግን እኮ ከዚያ በላይ ብዙ የሚገዛ ልብስ አለ። እዚያ በላይ ምንም ነገር ቦታውን ካጣ አንድ ልብስ ቡቲክ ላይ ብታደርገው ውድ ነው አይደለም? ይዘው በክንድህ አንጠልጥለው እስቲ ምንድን ነው ስሙ ራሱ ሐራጅ። በጣም ሲከፋ ደግሞ ክንዴ ቡቲክ ይባላል። በጣም ሲከፋስ እንትን ተራ አይደል? ቅማል ተራ ነው ምናምን ችግር ነው። ከቦታው ሲወጣ 17 ዲናር አለው። ቆይ እንግዲህ አሁን አንድ ወዳጅ አለኝ ላሳየውና እገዛለሁ ብሎ የት ቢወስደው ጥሩ ነው? ገዳመ አስቄጥስ ከአባ ገላሲዮስ ወስዶ አባቴ ገበያ ይሄን መጽሐፍ አገኘሁትና ልገዛው ፈልጌ ጥሩ ነው ወይ አለው። እኔ በሆን ምንድን ነው ይሄማ የእኔ መጽሐፍ አይደለም ነውር ይሆንብኛል? አይሆንም እኮ። አባ ገላሲዮስ ፍጹም ትዕግስተኛ የዋህ ገራገር አዳዬ በቀል ነውና ስንት አለህ አለው። 17 ይላል። ቀሊል ሴጡ አይ ርካሽ ነው ግዛው አለው። ተመልሶ የሄዶ አይ ዋጋው በዝቷል ብሎኛል አለ። ማን ሲለው አባ ገላሲዮስ። ደግሞ እየዋሸ ማለት ነው ይኸኛው ገልብጦ ማለት ነው። እንደዚያ ሲለው ነው አባ ገላሲዮስ እንደሷል አልሸጥልህም። እንዲያው ሩጦ ሄዶ ከእግሩ ወድቆ አባቴ ሰይጣን አስቶኝ ነው እባክህ ተቀበለኝ አለ። እምቢ አለው። በኋላ አልቅሶ ኋላ ምንድን ያለው በል ካነሳህባት ቦታ ወስደህ ያስቀምጣታል። ስለ ሁለት ነገር፣ አንደኛ አንድ ሰው የሰረቀውን ነገር ካነሳበት ቦታ እንዲያስቀምጥ ስርዓት ነው ይሄ። ሁለተኛ ነገር ማንም ሰው ሳያውቅ ያ ሰው ሌባ ሳይባል ንስሐውን ሰጥቶ ሰዶታል። ኋላም አንድ ሰው ሞተ ቢሉት ውዳሴ ከንቱ እንዳይሆንበት የሚጸልበት ቦታ አስቀምጦ ጸሎት አድርጎ አስነስቶታል። እግዚአብሔር በረከቱን ያሳድርብን። ሌላኛው ኢትዮጵያዊ ጻድቅ የደብረ ወርቅ ገዳም አበምኔት የነበሩ ታላቁ ኢትዮጵያዊ ጻድቅ አባታችን ሰርጸ ጴጥሮስ ዓመታዊ በዓላቸው ነው። ብዙ ጊዜ በቤተክርስቲያናችን አባይን በአጽፋቸው የተሻገሩ ይባላል አይደል? አቡነ ኤዎስጣቴዎስ ኢያሪኮን ተሻገሩ እንደሚለው እግዚአብሔር የሁሉንም በረከት ያሳድርብን። የሰባቱን ቀን ቅዱሳን ስሞችን ልንገራችሁና ሰዓታችን ስለደረሰብን እንጨርሳለን። ሰባት ሰባት ቀን ስም ትናገራላችሁ አይደል? ዛሬ ስንት ቀን ነው? 12። ስለዚህ በአምስት ነው ተገናኝታችሁ የነበረ። እስከ አምስት ሰምታችኋል። በስድስት እንጀምር ነው። እሺ እንግዲያው በአምስት በቤተክርስቲያናችን በጣም በንስሐ ሕይወታቸው ከሚታወቁ ደጋግ ቅዱሳን የሴት ሆድ ቀዶ እስከ ማየት የደረሰ፣ በነገራችሁ ላይ ይህን ነግሬያችሁ አላውቅም። በቤተ ክርስቲያን ትውፊት ያቺ ማህፀኗን ቀዶ እንዲያደረጋት ሴት ሚስቱ የነበረች ሴት ናት ይባላል። ይህን ያው ስንክሳሩም ላይ በብዙ በታሪክ አይገኝም እና ከዚህ ሁሉ ኃጢአት በኋላ ተስፋ እንዳይቆረጥ እግዚአብሔር በበረሃ ውስጥ አስገብቶ ለንስሐ አብቅቶት ከቅድስና ማዕረግ የደረሰ አባታችን ቅዱስ እብሎይ፣ እነሱ Saint Apollo ይሉታል። ቅዱስ እብሎይ ዓመታዊ በዓሉ ነው። ያን ቀን ሌላኛው እንደዚሁ ከኃጢአት የተመለሰው አባታችን ቅዱስ ብሶይ ጴጥሮስ አሁን ብሶይ ሲባል ብሶይ ይሳሳታል። ታላቁ ብሶይ አይደለም። ይሄኛው ብሶይ ጴጥሮስ ነው። ሌላ ብሶይ ነው። የአክሚም ሰው ነው። ገዳሙም አስቄጥስ አይደለም፣ ሌላ ቦታ ነው። አባ ኖብ ጻድቅ መነሳ ንጹሕ ዘወርቅ 49ኙ ቅዱሳን የአስቄጥስ ሰማዕታት ፍልሰታቸው እዚያን ቀን ነው የሚከበረው። ሌሎችም ብዙ ቅዱሳን። በስድስት እናታችን ቅድስት ማርያም እንተፍረት፣ ያው ማርያም እንተፍረት፣ ማርያም መግደላዊት፣ ማርያም እህተ አልዓዛር ሶስቱም የተለያዩ ሰዎች ናቸው። ብዙ ያምታታቸዋል። እንተፍረት ማርያም በኃጢአት ዘመኗን ሁሉ ጨርሳ ንስሐ ገብታ ጌታን ሽቱ ቀብታ ምሕረት ያገኘች ናት። ታሪኳ በቅዱስ ማቴዎስ፣ በቅዱስ ማርቆስ፣ በቅዱስ ሉቃስ በሶስቱም ተጽፏል። ያን ቀን የዓለም ሁሉ መምህር ታላቁ ሊቅ የሮሜ ሊቀ ጳጳሳት በ235 ዓመተ ምህረት የተሰዋ ሰማዕት ቅዱስ አቡሊዲስ ዓመታዊ በዓሉ ነው። የታላቁ ሊቅ የቅዱስ ሄሬኔዎስ ደቀ መዝሙር ነበር ይባላል። የሰማዕት ልጅ ሰማዕት፣ የሊቅ ልጅ ሊቅ፣ የጳጳስ ልጅ ጳጳስ እንደማለት ነው። ግን ልጅነቱ የመንፈስ ቅዱስ እንጂ የስጋ ልጅነት አይደለም። ያን ቀን አቡቂርና ዮሐንስ ደጋግ ሰማዕታት፣ ሶስት እህትማማቾች ቴዎድራ፣ ቴዎፍና፣ ቴዎዶክሲያ፣ እናታቸው አትናስያ፣ እነዚህ ሁሉ ቅዱሳን ዓመታዊ በዓላቸው ነበረ። ከበረከታቸው ይክፈለን። በሰባት አባ እለእስክንድሮስ፣ አባ ቴዎድሮስ ክቡራን ሊቃነ ጳጳሳት ናቸው። አባ ብዱልማዎስ ገዳማዊ አባታችን ቅዱስ እብሎይን የገነዘው 70 ዓመት በረሃ የኖረ አባት ነው። በስምንት ስም አጠራሩ የከበረ ደግነቱ ያማረ መጽሐፍ ወንጌል ያመሰግነው የ500 ዓመት ሽማግሌ አረጋዊ ቅዱስ ስምዖን ዓመታዊ በዓሉ ነው። በዓሉ በዓለ ስምዖን ይባላል። የጌታ በዓል ነው። ደህና ዋላችሁ። እችም ፍርፋሪ በረከት ፍተ በረከት ትባላለች። ቀድሞ ውጭ ሲወጡ አልነበረ የምትሰጧቸው? ነው ትምህርት ባልነበረበት ጊዜ እንደዚህ የጀመራችሁ። እንዴት ዋላችሁ? ስትወጡ እየያዛችሁ አይደርስም ኖሯል። ምክንያቱም አይምሯችሁ ይበተናል። ዳቦና ቃለ እግዚአብሔር አብሮ ለመሄድ ችግር ነው። ለዛሬ ይሁን፣ ከሚቀጥለው ሳምንት ጀምሮ ግን ስትወጡ እያነሳችሁ መሄድ ነው። ስለዚህ በዓለ ስምዖን ማለት ጌታችን በተወለደ በ40ኛ ቀኑ እመቤታችን ድንግል ማርያም አረጋዊ ዮሴፍ። ልብ በሉ። እኔ አንድ ነገር ይገርመኛል። ዮሐንስ መጥምቁን ታውቃላችሁ አይደል? እንዴት ዋላችሁ? ቅዱስ ዮሐንስ መጥምቅ ሲገረዝ መጥተው ከቤቱ ነው የገረዙት። የሊቀ ካህናት ልጅ ነው በሚል ክብር ማለት ነው። ጌታችን ሲገረዝ ግን ወይም ግርዛት በኪነ ጥበቡም ቢሆን ግን ሄዶ ነው ይባላል ቤተክርስቲያን ትውፊት። ለምን? ስለ ትሕትና አብነት ለመሆን። ጌታችን በ40 ቀኑ ወደ ቤተ መቅደስ እመቤታችን አረጋዊ ዮሴፍ ይዘውት እናታችን ቅድስት ሰሎሜ ከኋላ ሆና ሄደዋል። በዚያ ስፍራ አረጋዊ ስምዖን ታቅፎት ሰውነቱ ታድሶ ምን አለ? ይእዜ በሉ እስቲ በሉ እንጂ ሰዐሮ ለገብርከ በሉ እስቲ። አዎ አሁን ባሪያህን አሰናብተኝ አለ። ትስዕሮ ካለ ታሰናብተኛለህ በሰላም ጻዕር ጋር ሳይኖርብኝ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ አለ። ታዲያ ደራሲ ምን አለ? ወልደ ሲራክ ስምዖን፣ ለመምህራኑ ፍንጭ ለመስጠት ነው። ተመራመሩ በጉባኤ ቤታችሁ። ወልደ ሲራክ ስምዖን ካልእ ዕዝራ አለው። የሲራክ ልጅ ስምዖን አንተን ሁለተኛው ዕዝራ እንልሃለን አለ። የየትኛው ሲራክ ልጅ ነው? ተመራመሩ ሊቃውንት። ለብዝኅተ አዝማን ሕይወቱ ዘሰአለከ ትስዐር አለ። እድሜ በዝቷልና ቀንስልኝ እባክህ አሰናብተኝ አለ። ተሰናበተ። ቅድስት ሐና ነቢይት ትንቢት ተናገረች። በ106 ዓመቷ እሷም የዛን ቀን አረፈች። አመተ ክርስቶስ እግዝእት ሁለት አገልጋዮቿን ይዛ ጉድጓድ ውስጥ ገብታ 11 ዓመት ተጋድላ አረፈች። ታላቁ በምግባር ትሩፋትን የጨመረ የደብረ ሲሃቱ አባ ኤልያስ እሱም እንደዚሁ በ440ዎቹ አካባቢ በገዳመ ሲሃት አስቄጥስ አረፈ። አባታችን እስትንፋሰ ክርስቶስ ኢትዮጵያውያንን ሊያስምር በዚያን ቀን ቃል ኪዳን ተቀበለ። አረጋዊ ዮሴፍ፣ ቅድስት ሰሎሜ እናስባለን። በ9 ስም አጠራሩ የከበረ ገድሉ ያማረ መናፍቃንን ያወገዘ እንደ ሐዋርያት ሐዋርያ እንደ ሰማዕታት ሰማዕት ሆኖ ያገለገለ የሶርያው አባ በርሶማ። እንግዲህ የኢትዮጵያ መነኮሳት አባት አቡነ አረጋዊ ናቸው። የዓለም ሁሉ መነኮሳት አባት ቅዱስ እንጦንስ ናቸው። የፍልስጤም መነኮሳት አባት ታላቁ ሮማኖስ ይባላሉ። የሶርያ መነኮሳት ሁሉ አባታቸው አባ በርሶማ ይባላል። ታላቁ በርሶማ 54 ዓመት እንቅልፍ ያልተኛው ተቀምጦም አያውቀው ለቤተ ክርስቲያን ብዙ ድንቅ ድንቅ ስራ የሰራ የቅዱሳን ሁሉ አባት ነው። ያን ቀን አባታችን እስትንፋሰ ክርስቶስ የመነኮሱበት መታሰቢያ ይደረጋል። ተከታታይ ቀን ነው በዓላቸው። ያን ቀን ሶርያዊ ቅዱስ ጳውሎስ መርዓዊ ስርግው ይለዋል ያጌጠ ቅዱስ ሰማዕት ከሶሪያ ወደ ግብፅ፣ ስሙናይን፣ ከስሙናይን እስክንድሪያ፣ ከእስክንድሪያ ወደ ኢየሩሳሌም ሰማያዊት በመከራ በግፍ ከነ ኤሲ ቴክላ በአንድነት መልአኩ ቅዱስ ሱሪያል እየረዳው ሰማዕትነት ተቀብሏል። ቅዱስ ጴጥሮስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው አለ። በ10 ከ12ቱ ቅዱሳን ሐዋርያት አንዱ ያዕቆብ ወልደ እልፍዮስ ሰማዕትነቱ ነው። በጣም ሰፊ ገድሉ የማይገኝለት ከሐዋርያት እሱ ነው። መጠነኛ ግን አለ። በቀላውዲዮስ እጅ ነው የተገደለው በድንጋይ ተወግሮ። ያን ቀን ሰማዕቱ ቅዱስ ዮስጦስ ወልደ ኑማርያኖስ በቤተክርስቲያናችን ታሪክ መንግስቱን በመናቅ ለአንጾኪያ ሰማዕታት ሁሉ መርህ ከሆኗቸው አንዱ ታላቁ እሱ ነው። ከሚስቱ ከታውክሊያ ከልጁ ከቅዱስ አቦሊ ጋር መንግስትን ንቆ ግፍ መከራ ተቀብሎ በሀገረ እንዲናው የተገደለ። ሌላኛው 18,000 ድርሰት የደረሱ አባታችን አባ ኤስድሮስ ዘሀገረ ፈርማ። ስንት ነው ያልኩኝ? ስንት ሺህ? 18,000 ቀልድ እንዳይመስላችሁ። ከ18,000 ጽሑፋቸው 2100 አሁን ድረስ እንዳለ ልንገራችሁ። 2100 ጽሑፋቸው አሁን ድረስ አለ። ከመቼ ዓመት በኋላ? ከ1600 ዓመት በኋላ ዛሬም ድረስ አለ። ወደ 2000 ከምናምን የሚሆነ ጽሑፋቸው። ታላቁ ኤስድሮስ ታዲያ የማን ዘመድ ናቸው? የቅዱስ ቴዎፍሎስና የቅዱስ ቄርሎስ። ገዳም የገቡ ለምንድን ነው? ጵጵስና እንሹምህ አሏቸው። ዋይድ ምን ሊያደርግልኝ ገዳማቸው። እዚያ በኋላ ያው እንግዲህ መንፈስ ቅዱስ ስለ ንጽህናው አባ ኤስድሮስን እንደ ጎርፍ ነው የሚያፈስለት፣ ምስጢሩን ይጽፈዋል። 18,000 ደርሶ ነው ያረፈ። ያን ቀን እሱም ዓመታዊ በዓሉ ነበር እና አባ ፌሎ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። በረከታቸውን ያሳደርብን። በ11 ታላቁ አባ አውሎግ አንበሳዊ በአንበሳ የሚቀመጥ የፋርስ ሰዎችን በስብከተ ወንጌል ያዳረሰ በሶሪያ ተወልዶ በጎ በጎ ነገር የሰራ 90 ዓመት በተጋድሎ የኖረ ታላቁ አባት አባ አውሎግና መምህሩ አውሎጊን በ250 ዓመተ ምህረት ሰማዕትነት የተቀበለ ቅዱስ ሊቅ አባ በላቲያኖስ ወይም እነሱ ቅዱስ ፋቢያን የሚሉት በላቲያኖስ ዘሮሜ እና ታላቁ ቅዱስ በትራ የአባ ስልዋኖስ ረዳት የነበረ የገዳመ አስቄጥሱ በኋላ ጵጵስና የተሾመው ዓመታዊ በዓላቸው ነው። የዛሬውን ተነጋግረናል። ነገ 13 ነው። ታላቁ ቅዱስ ፊቅጦር ሰማዕት ልደቱ ነው። እናቱ ቅድስት ማርታ አለች። ደገኛ ሰማዕት ቅዱስ ሰርገዮስ፣ አባ ክፍላ ወህብስ፣ ቅዱስ ቴዎድሮስ ወልደ ፋሲለደስ፣ ቄሱ ቅዱስ መጹን እንዳትረሱት። መጹን ማለት ሁልጊዜ ሳስተምር አይታችሁ ከሆነ ድሮ ሰባካያን ጋር ስንነጋገር ያው ስብከት ማለት የመጹን ናት። ቅዱስ መጹን ምንድን ነው የምትል ስብከቱ? ከመዝ በሉ እስቲ ጽንዑ ውስተ ሃይማኖት ርትዕት። አማርኛዋ ምንድን ናት? እኔ እንዳሳየኋችሁ እንዲህ በቀናች ሃይማኖት ጽኑ አለ። እንዲህ ያላቸው እንዴት ነው ይመስላችኋል? በእሳት እየተንቀለቀለ እሳት ላይ ቆሞ ደሙ እየፈሰሰ አባታችን ኧረ አትሙትብን አሉት። የለም የለም፣ እንደዚህ ነው መጽናት ያለባቸው በሙሉ ገብተው አብሮ ሰማዕትነት ተቀብለዋል። ቄስ ይልሃል፣ ይሄ ነው ሰባኪ ይልሃል። እንደኔ መለፍለፍ አይደለም። እና ነገ እሱ ዓመታዊ በዓሉ ነው። ነገ ደገኛው ሌላኛው በዓል ጥዑመ ዜና የተባለ መልክ አለው። በነገራችሁ ላይ በእኛ አባቶች መልክ ደርሰውለታል። ቅዱስ አውሳቢዎስ ካለ ሁለተኛው አውሳቢዎስ በ14 ደገኛ ኦርቶዶክሳዊ ሊቅ ቅዱስ ማን ነው ሳዊሮስ እና አባ ቄርሎስ እና አባ ያዕቆብ በ14 አቡነ ሐራ ድንግል ዓመታዊ በዓላቸው ነው። ጽንሰታቸው ዓመታዊ በዓላቸው አቡነ ሐራ። በ15 እናታችን ቅድስት ፍቅርተ ክርስቶስ ሰማዕትነት የተቀበለችበት ዓመታዊ በዓሏ ነው። ማሞዝ እናታችን ቅድስት መሪና ልደቷ ነው። መሪና ማለት ክርስቶስ ሰምራ በሚል ስዕል የምናውቃት ጸላይ ሰናያትን ቀንዱን ይዘው እየሄደች ያለችው እናት እሷ ቅድስት መሪና ናት። ቅድስት ክርስቶስ ሰምራ አይደለች። ቅድስት መሪና። ያን ቀን ከነቢያት ቅዱስ ዘካርያስ ወልደ በራክዩ ከጻድቃን የጻድቃንን ገድል በመጠረዝ ደረጃ የመጀመሪያ ከሚባሉት አንዱ ታላቁ አባ በፍኑቴዎስ ዓመታዊ የዕረፍት በዓሉ ነው። በ16 ምን እነግራችኋለሁ? የእመቤታችን የድንግል ማርያም ዓመታዊ የኪዳን በዓሏ ነው። የዚያን ቀን እናታችን ቅድስት ኤልሳቤጥ፣ የኢትዮጵያ ንጉሠ ነገሥት ቅዱስ ሐርቤ ገብረ ማርያም፣ እንደዚሁም የነአኩቶ ለአብ ልጅ ቅዱሱ ሕፃን በኃይለ መስቀል ዓመታዊ በዓላቸው ነው። በ17 የነቢያት ሁሉ አለቃቸው ቅዱስ ሙሴ በኢትዮጵያውያን እረፍቱ ነው። በግብፅ መስከረም ነው፣ በእኛ የካቲት ነው የምናከብረው። ቅዱስ ሚናስም ዓመታዊ ነው። በ18 ያዕቆብ ሐዋርያ ወልደ ዮሴፍ አረጋዊ፣ ቅዱስ መላሌዎስ ወይም መላጤዎስ የሚሉት የቅዱስ የአንጾኪያ ሊቀ ጳጳሳት የነበረ የዛሬ ሳምንት 19 ነው። 19 የታላቁ መርትያኖስ ዓመታዊ በዓል ነው። እግዚአብሔር አምላካችን ሁላችንም የዚያ ሰው ይበለን፣ የንጹሐንን በረከት ያሳድርብን፣ የሰማነውን ለፍሬ ለበረከት ለትሩፋት ያብቃልን። ለምስጋና እንነሳ። ምንድነው አሁን ቀጥሎ? ምንድነው ቀጥሎ? ስብሐት ነው። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዕ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ በሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ኦ ርኅሩኃነ ልቡና አፍቅሮተ ሰብእ ለማዕድክሙ በጥቡዕ ልብ ንስእለክሙ ሥሉስ ቅዱስ ምሕረተክሙ አዝንሙ ክሳደ ፀርነ በሰይፍክሙ ግዝሙ ወዲበ ርእስነ ካዕበ እዴክሙ ሢሙ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርእስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ነዓ ኀቤየ ዳዊት ንጉሠ እስራኤል። በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ አወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ወሰማዕት ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ትለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳደሪልን። ቸሩ መድኃኔዓለም ፈጣሪያችን ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት እንዲያሳድርብን፣ ግፉአንን በቸርነቱ እንዲጠብቅልን፣ የታመሙት እንዲፈውስልን፣ የሞቱትን ነፍሳቸው እንዲያጸድቅልን፣ ከመከራ ስጋ ከመከራ ነፍስ እንዲሰውረን፣ ከደገኛ ጦም በቸርነቱ እንዲያደርሰን፣ ስለ ንጹሐን ብሎ ከታዘዘ መቅሰፍት ከነደደ እሳት ከዕለት እልቂት ከዘመነ መንሱት እንዲሰውረን፣ ሰላም በዋለን ቸርነቱ ተረፈ መዓልቱን ባርኮ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአቴ ማንጻት ከክፉ በደሌ ከክፉ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔ ሳበሳዬን በደሌን ሳላውቀው ጥፋቴን ሳላውቀው ከቶስ የሚያድነኝ ቸርነትህ ነው በጎነትህ አንተ ብቻ ክፉ አደረግህ፣ ክፉ አደረግህ። አሁን ይቅር በለኝ ከፊትህ ወደቅን፣ ከፊትህ ወደቅን፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን። መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤልን ቅዱስ ገብርኤልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም። ቸሩ መድኃኔዓለም አምላካችን ስለነበረን ጊዜ ቅዱስ ስሙ የተመሰገነ ይሁን። ሁለት አጭር መልእክት አለኝ። አንደኛው አብይ ጾም ሰኞ እንደሚገባ ንገራቸው አለኝና ያን ያክል እንኳ አትመስሉኝም፣ ግን የሚረሳ ሰው ካለ ሰኞ ነው አብይ ጾም የሚገባ። ጠዋት ተነስተ ስጋህን ቅቤ እንዳትበላ ሰኞ ነው የሚገባ። አይምሯችን እናዘጋጀው። እመቤታችን እሁድ አክብረን ሰኞ ጾም ይገባል። አንደኛው አጭር መልእክት ነው። ሁለተኛ አሁን ትባርክ ዘንድ ማህበራችንን ጸሎታችንን መሰለኝ አይደለ ድሮ የማውቀው። ምክንያቱም ጉባኤያችንን ማጨረስን አይደለም ምን ትባርክልን እንለዋለን እና ጉባኤያችንን የሚባል ሲጀመር ነው። ሲጀመር እንደ ቸርነት በሚባልበት ስፍራ ነው እንጂ ማህበራችንን ማህበር ሲባል ተሰበሰብንም አልተሰበሰብንም ማህበር ነው። ክርስትና በራሱ ማህበር ነው፣ አንድነት ስለሆነ እንደ እግረ መንገዱን ደግሞ ስነ ትምህርት ቤቱም ማህበር ነው፣ ዝክረ ቅዱሳንም ማህበር ነው እና ማህበራችንን ጸሎታችንን ይሻላል። ጉባኤያችንን የሚስማማ ጉባኤው ሲጀመር ነው። ስለዚህ እሱን ሁለተኛ ማስታወሻ ልሰጣችሁ ነው። እንግዲህ እግዚአብሔር ከፈቀደ በሚቻለኝ ሰዓት እመጣለሁኝ። አላቅም፣ በየሳምንቱ ሊሆን ይችላል፣ በሁለት ሳምንት አንዴ አላቅም። ብቻ እግዚአብሔር እሱ ባለቤቱ ነው የሚያውቅ። ዞሮ ዞሮ ከእናንተ የሚጠበቀው እገሌ መጣ፣ ይህንን እምላችሁ እገሌ መጣ ቀረ አይደለም ቁም ነገሩ አይደል። ጉባኤው ማን ነው? የእግዚአብሔር የመድኃኔ ዓለም ነው አይደለም። ስለዚህ የምንመጣ ማንም ስለመጣ አስተማሪው እገሌ መጣ እገሌ ቀረ ቁም ነገር አይደለም። እኔ የምመጣው ለእናንተ ጥቅም አይደለም። መጀመሪያ ነገር ለራሴ ነው አይደለም። ስለዚህ ብመጣ ለራሴ ነው፣ ብቀር ለራሴ ነው። እግዚአብሔራችን ይህችን ማስታወሻ ለመስጠት ነው። በሰላም አስጀምሮ በሰላም ያስፈጸመን ቸሩ መድኃኔ ዓለም እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን አሜን አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። በሰላም ያሳድረን።